ሰኔ 13 ቀን 2021 ፕሮፌሰር ስቲቭ ኤች ሃንኬ ቴህራን ታይምስ የኢራን ዕለታዊ ታዋቂ ጋዜጣ የሚሆን አንድ ቃለ መጠይቅ ሰጥቷል። ፕሮፌሰር ሃንኬ በሰጡት አስተያየት ማዕቀብ የከሸፈ ፖሊሲ ነው እና US እንደ ኢኮኖሚና የጦር መሳሪያ ሱስ ውስጥ ነች። በአሁኑ ጊዜ ዩናይትድ ስቴትስ 8842 ማዕቀቦች አሉባት። ፕሮፌሰር ስቲቭ ኤች ሃንኬ በባልቲሞር በሚገኘው የጆንስ ሆፕኪንስ ዩኒቨርሲቲ የተግባር ኢኮኖሚክስ ፕሮፌሰር ናቸው። የሰሞኑ ወደ አሜሪካና አውሮፓ አትገቡም ጫናው በኢትዮጵያ ላይ በርትቷል። በእነሱ ቤት አስፈራርተውን ሞተዋል። ለእኛ ወደ አውሮፓና አሜሪካ መግባት ለውጥ አያመጣም። እኛ አፍሪካውያን እንጂ አውሮፓውያን አይደለንም። አንዳንድ ቆራጥ የሀገራት መሪዎች ማዕቀብ ሲያጠነክራቸው ወደፊትም ሲያራምዳቸው በዘመናችን ተመልክተናል። አሜሪካዊ ኢኮኖሚስት ስቴቨን ሃንኬም ሲናገር ይህንን ያጠናክራል። ማዕቀቦች በተፈጥሯቸው ችግር አለባቸው። የታቀቡትን አካላትና ሀገራት በማዳከም ፈንታ ያጠነክሩታል። ስለዚህ እኛስ ኢትዮጵያውያን ይህንን እድል ተጠቅመን ስለምን ጠንካራ አንሆንም? ለምንስ ራሳችንን አንችልም? ጥያቄ ነው። ባሳለፍናቸው ተከታታይ ወራት የኢትዮጵያን መፍረክረክና ውድቀት የሚሹ አካላት ሀገራችንን በስንዴ አታለው የእነርሱን ሀሳብ ታራምድ ዘንድ በማስገደድ ስራ በዝቶባቸው ሰንብተዋል። በእርግጥ በእነሱ አይፈረድም። ኢትዮጵያውያን የተሰጣቸው በደም የተገዛ ነፃነት እንደሆነ አያውቁም። ምክንያቱም ይሄንን ለመረዳት ኢትዮጵያዊ መሆን ይጠይቃልና ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከመርሃ ግብራችን ጋር ትቆዩ ዘንድ በአክብሮት ጋበዝናችሁ። በተለይም በዘመነ ትራምፕ ጊዜ የውጭ ሀገራት ተግዳሮቶች የሚጋፈጡት በአንድ ነገር ነው፣ የኢኮኖሚ ማዕቀብን በመጣል። ትራምፕ በሰሜን ኮሪያና ኢራን ላይ የጣሉት ማዕቀብ አጠናክረው የቬንዙዌላን መሪዎች ንብረት ማገድና በኩባ፣ ሩሲያና ሶሪያ ባለስልጣን ላይ ኢላማ በማድረግ የእሱ አስተዳደር ከ1000 በላይ ግለሰቦችንና ኩባንያዎችን ወደ ማዕቀብ ዝርዝር ውስጥ ጨምሯል። ፕሬዝዳንቱ በዘመነ ስልጣናቸው በነበሩበት አስደናቂ ሲሉ ያሞገሷቸውም አልጠፉም። ትራምፕ በ2019 ቱርክ በሶሪያ ኩርዶች ላይ በሰነዘረችው ዛቻ ምላሽ በመስጠት የቱርክን ኢኮኖሚ እናጠፋለን፣ ከዚህ በፊትም አድርጌዋለሁ ሲሉ ዝተው እንደነበር ሁላችንም የምናስታውሰው ነው። በምዕራቡ ዓለም ማዕቀቦች እየተተገበሩና በስፋት እየተስተዋሉ ነው። እንደውም የመጀመሪያው ህጋዊ ዓለም አቀፍ ማዕቀብ የተጣለባት ከኢትዮጵያ ጋር ቀጥተኛ ግንኙነት ያለው ነው። በሰለጠነችው ዓለም ታሪክ የመጀመሪያው ዓለም አቀፍ ማዕቀብ እንደሆነ የሚከለከልላት ክልከላ League of Nation ፋሽስት ጣሊያን ኢትዮጵያን መውረር ተከትሎ በሀገሪቷ ላይ የጣለው እገዳ ነው። በሰለጠነው ዓለም የመጀመሪያው ማዕቀብ እንደሆነ የሚነገርለት ይህ ማዕቀብ ገና ከጅምሩ እንደ ፕሮፌሰር ሃንኬ አተያይ ደካማነቱን የገለጠ ነው። የ League of Nation ማዕቀብ ወረራን ለማስቆም የተጣለ ሆኖ ሳለ በጦርነት ውስጥ ግዙፉን ኢኮኖሚ የሚያንቀሳቅሰውን ነዳጅን ግን ማካተት አልተቻለም። ዛሬ ላይ የመጀመሪያው ማዕቀብ ከተስተናገደ ከ75 ዓመት በላይ ተቆጥሯል። የዛሬዎቹ ማዕቀቦች ደግሞ በአብዛኛው የሀገራት ኢኮኖሚ ላይ ያነጣጠሩ ናቸው። ዓላማቸውም የሀገራትን ኢኮኖሚ በማሽመድመድ መንግስታትን የማዕቀብ ጣዮቹ ሀገራት ፍላጎት እንዲቀበሉ ለማድረግ ነው። ይህንን እንኳን ባይሳካላቸው በማዕቀቦቹ አማካኝነት የሀገራትን ሕዝብ በማጎሳቆል በመንግስታቸው ላይ እንዲነሱና እንዲያምፁ ለማድረግ ነው። የአሁናዊ የማዕቀብ አይነቶች ደግሞ ኢኮኖሚ ላይ ያነጣጠሩ አይነታቸውም ብዙ የሆኑ ናቸው። በተለይም ደግሞ ምዕራባውያኑ የሚጥሉት ማዕቀብ የዶላርን ሀያልነትና የበላይነት እንዲሁም የአሜሪካንን ኢኮኖሚያዊ ቁጥጥር ተገን ተደርገው የሚሰሩ ናቸው። የዓለም አቀፉ የገንዘብ ድርጅት እንደዘገበው 59% የውጭ ባንኮች ክምችት በአሜሪካን ዶላር የታጨቀ ነው። የአሜሪካንን ዶላር ታሪክ ስንመለከት በአሜሪካ ለመጀመሪያ ጊዜ የተመዘገበው የወረቀት ምንዛሬ በ1690 የቅኝ ግዛት ማስታወሻዎችና በማሳቹሴት ቤይ ቅኝ ግዛት ሲወጡ ነው። የሆነው ሆኖ ዶላር የዓለማችን ተመራጭ የውጭ ምንዛሬ እንደመሆኑ የዶላርን ፍሰትና ዝውውር የሚቆጣጠሩት ግዙፍ ተቋማት በሌሎች ሀገራት ላይ እርምጃዎችን መውሰድ እንዲችሉ ይፈቅድላቸዋል። የአሜሪካ መንግስታት በዓለም ሀገር ላይ ማዕቀብ ለመጣል የሚጠቀመው ሀገራትን የማሽመድመድ ስልት ሀገራት በዶላር መገበያየትና በዶላር የተቀመጠውን ሀብታቸውን ማንቀሳቀስ እንዳይችሉ ማገድ ነው። አብዛኞቹ ሀገራት ገንዘባቸውን በአሜሪካ በሚገኘው ፌዴራል ሪዘርቭ የሚያስቀምጡ እንደመሆናቸው ባንኩን የሚቆጣጠሩት የአሜሪካ መንግስት ገንዘቡ እንዳይንቀሳቀስ ማድረግ ይችላል። ሀገራት ገንዘባቸውን በአሜሪካ ባንክ ባያስቀምጡ እንኳን ከሌሎች ሀገራት ጋር ግብይት የሚፈጽሙት በዶላር ስለሆነ የአሜሪካንን የባንክ ስርዓት መጠቀም ግድ ይሆንባቸዋል።
ሀገራት ይህንን ስርዓት እንዳይጠቀሙ በማድረግ የአሜሪካ መንግስት መንግስታትን ማስጨነቅና የሀገሪቱን ኢኮኖሚ ማድቀቅ እንደሚችል ሁሉም የሚያውቀው ሀቅ ነው። ስለዚህ የማዕቀቦች ሁሉ ቁንጮና ሀገራትን አጣብቂኝ ውስጥ የሚያስገባው ታላቁ ጠላት ዶላር ነው። ስለዚህ ተንታኞቹ እንዳስቀመጡት ከሆነ ለአሜሪካ ድምፅ አልባው ሀገራትን ማድቀቂያ መሳሪያዋ ዶላር ነው። ይህንንም አሜሪካ አብዝታ የምትጠቀመው እሷን የሚደግፉ መንግስታትን እድሜ ለማራዘምና የሚቃወሟትን ደግሞ ባጭሩ ለመቅጨት ነው። ይህንንም እንደነ ሶማሊያ፣ ኢራንና ኩባ ላይ የተጣሉ ማዕቀቦችን ሀገር ወዳድና አሜሪካን ጠል መንግስታት የአሜሪካ ወዳጅ የነበሩትን አምባገነኖችን ከስልጣን አስወግደው ወደ ስልጣን ከመጡ በኋላ የተጣሉ ናቸው። ለምሳሌ ኩባን ብንወስድ በርካታ ማዕቀቦችን በአሜሪካ በመጣሉ ለከፍተኛ መንገዳገድ ተዳርጋ ነበረ። በተለይም በ1955 በነ ፊደል ካስትሮ እና ኤርኔስቶ ቼ ጉቬራ የተመራው ህዝባዊ አብዮት በአሜሪካ ጀርባው የጠናው የባቲስታን አምባገነን ስርዓት ገልብጦ ወደ ስልጣን ከመጣ ወዲያ የአሜሪካ መንግስት በኩባ ላይ እስከዛሬ የጸና እገዳ ጥላለች። በዚህ ታሪክ ውስጥ ስንመለከት የኢራን እጣ ፈንታም የተለየ አልነበረም። አሜሪካ በህዝብ የተወደደን መሪና ለሀገሩ ተቆርቋሪ የሆነን መንግስት አትወድምና በዲሞክራሲ በህዝብ ድምፅ ብልጫ የተመረጠው ጠቅላይ ሚኒስትር መሐመድ ሞሳዲክ በአሜሪካው ሲአይኤ እና በእንግሊዙ MI6 በመሆን መፈንቅለ መንግስት አካሂዳ ለራሷ የሚመቻትን አምባገነን ሞሐመድ ሬዛ ፓህላቪን ወደ ስልጣኗ መንበሩ አመጣች። በ1953 የተሾመው ለ28 ዓመት በግዞት ቀንበር ህዝቡን ተጭኖት ቢቆይም በ1979 ህዝቡ ባካሄደው አብዮት ከዙፋኑ አስወግዶታል። ኢራናውያን ታዲያ ለዚህ አምባገነን መንግስት መሾም የአሜሪካ ረጅሙ እጅ እንዳለበት በደንብ ያውቁ ነበረ። ለዓመታት የተቀመጠው ቂማቸውንም በአሜሪካ ኤምባሲ በነበረ አንድ አሜሪካውያን ላይ ጉዳት በማድረስ ለአሜሪካ ያላቸውን ጥላቻ ገልጸው ነበረ። ለዚህም ለኢራናውያን ጥቃት የአሜሪካ ምላሽ የነበረው ማዕቀቧን እስከ ዛሬ አለማንሳቷ ነው። ስለ ኩባና ኢራን እንዲሁም ሌሎች ሀገራት ላይ የተደረጉትን ማዕቀቦችና እገዳን ከሰማን በኋላ የዛሬይቱን የኛይቱን ኢትዮጵያችንም ከነዚህ ሀገራት አንዷ እንደምትሆን መገመት አይከብድም። ከነፃነቷ በኋላ ለሚመጣ የእቀባና እገዳ ጋጋታ ግን በጽናት እንደምትቆም ተስፋችን ነው። ስለ ማዕቀብ አቅም ሀገራት ላይ ስለሚያደርሰው ጫና ስቴቨን ሲዘረዝር ማዕቀብ ለተጣለባቸው ሀገራት ዋናዎቹ አማራጮችና መሳሪያዎች ጤናማ የገንዘብ ፖሊሲዎችንና ፖሊሲዎቻቸውን ሙሉ በሙሉ ነፃ የሚያወጡና ኢኮኖሚያቸውን የሚቆጣጠሩ ናቸው። ነገር ግን እነዚህን ከማየታችን በፊት ማዕቀቦች እውነተኛ ዓላማቸው ምንድን ነው ስንል በመንግስታት፣ በሀገራት፣ በተቋማት ወይንም ደግሞ በግለሰብ ላይ ዘርፈ ብዙ ጫና በማሳደር ማዕቀብ የተጣለበትን አካል ፖለቲካዊ ፍላጎት እንዲቀበሉ ማድረግ ነው። ነገር ግን ስቴቨን እንደሚለው ማዕቀብ ጣይ ሀገሮቹ ግን ፍላጎታቸውን ከማሳካት አንጻር ሲታይ አናሳ ነው ይለናል። ምክንያቱ ደግሞ ከላይ እንደገለጽነው ጠንካራና ሀገር ወዳድ መሪዎች የሀገራቸውን ኢኮኖሚ ለማዳከም የሚጥሩትን ሀገራት በመጋፈጥ ራሳቸውን አጠንክረው የራሳቸውን የማምረት አቅም እንዲገነቡ ያደርጋሉና ነው። ማዕቀብ ያጠነከራቸውና እንደ ወርቅ ነጥረው እንዲወጡ ከሆኑ ሀገራት መካከል ቻይናን እናገኛለን። ቻይና በ1989 ቲያናንመን በተደረገው ተቃውሞ የተነሳ ከምዕራቡ ዓለም የትኛውንም መሳሪያ እንዳትገዛ የተነፈገችው ቻይና ዛሬ የዓለማችን ሶስተኛ የመሳሪያ አምራችና ሻጭ ነች። እንኳንስ አሜሪካንና አውሮፓን ደጅ ልትጠና ቀርቶ እነሱ ማምረት ያልቻሉትን የሃይፐርሶኒክ ሚሳኤል ባለቤት ሆናለች። የሙያው ባለቤቶች ስለ ማዕቀብ ሲተነትኑ በመጀመሪያ ከቻልክ በማዕቀብ ስር ላለመውደቅ ጣር፣ ያ አልሆን ካለ ግን በጉዳታቸው ከመውደቅ ይልቅ ያለህ አማራጭ በራስ መነሳት ነው ይላሉ። አሊያም ድምፅን በድምፅ ሊሽሩ ከሚችሉ ሀገራት ጋር ተወዳጅ፣ በእነሱ አማካኝነት ማዕቀቦች ሊነሱ ይችላሉና። አሊያም ደግሞ በቅርቡ በአጎዋ ዙሪያ እንደተደረገው በኤክስፐርቶች ላይ ያነጣጠረ ማዕቀብ ሲጣል አማራጭ ገበያዎችን በመፈለግ በሌሎች ሀገራት ኤክስፐርቶች ማድረግ፣ ካልሆነ ደግሞ ወደ ሀገር በመዞር ምርቶችን መሸጥ፣ import ሲከለከል ደግሞ በራስ የማምረት አቅምን ማዳበር፣ በተጨማሪም ሌላ አማራጭ አቅራቢዎችን ማማተር ተገቢ ነው ይላሉ። እንደ ተንታኞቹ አመክንዮ የማዕቀቦቹን ጉዳት ለመቀነስ ከተቻለ ደግሞ እንደ በጎ ዕድል ለመለወጥ ያግዛል። ከዓለም አቀፍ የገንዘብና የባንክ ስርዓት የሚያግዱ ማዕቀቦች ሲሆኑ ደግሞ እንደ ቢትኮይን ባሉ ዲጂታል ገንዘቦች አማካኝነት ግብይትን በመፈጸም ከባንክ ስርዓቶች ውጪ የገንዘብ ዝውውሮችን ማድረግ ይቻላል። እንደ ፈረንጆቹ እንኳን ከ June 20 2021 ጀምሮ በአሜሪካ ማዕቀብ የተጣለባቸው ሀገሮች ወይንም ክልሎች በአንድ ወገን ወይም በከፊል የባልካን፣ የቤላሩስ፣ በርማ፣ ቡሩንዲ፣ መካከለኛው አፍሪካ ሪፐብሊክ፣ ኩባ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሆንግ ኮንግ፣ ኢራን፣ ኢራቅ፣ ሊባኖስ፣ ሊቢያን ያካትታሉ። ረጃጅም ማዕቀቦችን ያስተናገዱ ሳንጠቅስ ማለት ነው። የዘመናዊው አሜሪካ ዲፕሎማሲ ዋነኛ አርክቴክት የሆነው ሄነሪ ኪሲንጀር ባለፉት 6 አስርተ ዓመታት አሜሪካንን ያመሰገነና የተሳደበ የህዝብ ሰው ነው ይሉታል። ሄነሪ አስረግጦ ሲናገርም የአሜሪካን ጠላት መሆን አደገኛ ሊሆን ይችላል፣ ነገር ግን የአሜሪካ ወዳጅ መሆን ደግሞ ራስን ወደ ሲኦል ለመወርወር እንደማዘጋጀት ነው ይላል። እናም አንዳንዶች የአሜሪካንን መንግስታት ስነ ልቦና ያላወቁ ሰዎች እንደ ጋዳፊ የአሜሪካን ወዳጅ ከሆኑ በእውነትም የሄነሪ ኪሲንጀርን መጽሐፍ አላነበቡም ይሆን ያስብላል። ምክንያቱም ጋዳፊ የኒውክሌር ግንባታ ፕሮግራሙ ካላቆሙ አሜሪካ የጣለችባቸውን እገዳና ማዕቀብ እንደማታነሳ ስታሳውቃቸው ጋዳፊ ለአሜሪካ እጃቸውን በመስጠት ግንባታውን አስቁመዋል። ለአሜሪካ ቃልም ተገዝተዋል። ነገር ግን እንደ አውሮፓውያኑ ዘመን በ2003 ማዕቀቡ ከተነሳና ከ8 ዓመታት በኋላም ወዳጆቿን አጥብቃ የምትክደው አሜሪካ የጦር ጀት በመያዝ ጋዳፊን በሊቢያ በረሃ አስሳ በትውልድ ከተማው ሰርጥ ህይወቱን በመንጠቅ ከተማውን በማውደምና ህዝቦቹንም በመጨረስ እንደ ሽንኩርት ተልጦ የማይገኘውን ልቧን ለዓለም አሳይታለች። አሜሪካ ከጠላቷ ይልቅ ለወዳጇ ክፉ ናት። ማዕቀብ ተጣለብኝ፣ ገንዘብ፣ ስንዴ፣ እርዳታ ተከለከልኩኝ ብሎ ለአሜሪካ ከማጎብደድ በረሃብ ቆይቶ ታግሎ ልክ እንደነ ቻይና፣ ኩባና ኢራን ማሸነፍና ከከፍታ ማማ ላይ መውጣቱ። አንዲት ሀገር ጦርነትን ካስተናገደች እርግጥ ነው ቀና ለማለት ከባድ ዳገቶች፣ ውጣ ውረዶች አለባት። ቢሆንም የሁሉም መሰረት ጽናትና ብልሃት ነውና እንደ ቻይና አሊያም ደግሞ እንደ ኩባና ኢራን በጽናት በመታገል ብርቷን ኢትዮጵያን እንገነባለን። ውድ ቤተሰቦቻችን፣ ከመርሃ ግብራችን ጋር አብራችሁን ስለነበራችሁ እናመሰግናለን።